Big Six የሚባሉት አሉ አይደለም? እነዚህ የቀድሞ ማንቸስተር ሲቲ፣ ሊቨርፑል፣ ማንቸስተር ዩናይትድ፣ ቼልሲ፣ ቶተንሃም። ከእነዚህ ቡድኖች ከ10 ጨዋታ ተጫውቶ አንድም አልተሸነፈም። ትልልቅ ጨዋታዎችም አለቃ ነው። ሬከርዶች አሻሽሏል። ገና ካሁኑ በየትኛውም season ካስቆጠረው ጎል በላይ አስቆጥሯል። ገና ካሁኑ በየትኛውም የውድድር ዘመን በላይ ጨዋታዎች አሸንፏል። 11 ከሜዳ ውጭ፣ ቼልሲ ነው ለመጨረሻ ጊዜ ብዙ እንዲህ አይነት clean sheet ኦች የነበሩት 2008፣ 12 ከሜዳ ውጭ በተደረጉ ጨዋታዎች ላይ ጎል ሳይቆጠርበት ወጥቷል። እና በተለያዩ የሜዳው ክፍሎች ላይ እንዲህ አይነት ጥንካሬ እናያለን። እና እዚሁ ላይ ደግሞ እንግዲህ ሳሊባን ብዙ ካደነቅን ጨዋታዎች የማሸነፊያ መንገድ የተለያየ መንገድ አለ። ብዙ ጊዜ አርሰናል ሲያሸንፍ ብዙ ጨዋታዎችን dominate አድርጎ ነው የሚያሸንፈው። በአንዳንዶቹ ጨዋታ ባህሪ ደግሞ የትላንትናውን አይነት መጠጠር ማሳየት ያስፈልጋል። አርሰናል ካስለመደው ነገር አንጻር ግሩም አልሆነ ይሆናል እንጂ እኔ ዩናይትድ ከዛም በኋላ 30 ደቂቃም 40 ደቂቃም ቢኖር ጎል የሚያስቆጥር ቡድን አይመስልም ነበር። ጋርናቾ ከሚፈጥራቸው አንድ ሁለት ሶስት አደጋዎች በስተቀር ከሌላ ምንጭ አደጋ እንደሚመጣ ማሰብ ያስቸግር ነበር። በቃ ብቸኛው የማንቸስተር ዩናይትድ የማጥቃት source የነበረው እሱ ስለነበር ከ77ኛው ደቂቃ በኋላ ማንቸስተር ዩናይትድ አንድ ሙከራ ማድረጉ የሚነግረን አንደኛው ነገር መጨረሻዎቹ ደቂቃዎች ላይ በተለይ በአርሰናል ደጋፊዎች በኩል ጭንቀት የነበረ እንኳ ቢሆን ከማንቸስተር ዩናይትድ ግን substantiate ሊደረግ የሚችል አደጋ ግን እየተፈጠረ አልነበረም። ለውጦቹንም ቢያደርጉ አንቶኒንም ቢያስገቡ የምር አደጋ እየተፈጠረ አልነበረም። ለዚህ ደግሞ ተከላካይ መስመሩን ማድነቅ አለብን። ይሄ አመቱን ሙሉ የታየ ጥንካሬ ስለሆነ አርሰናል መጨረሻ ላይ ዋንጫ ቢወስድም አንደኛው ምክንያት የአርሰናል የተከላካይ መስመር ጥንካሬ ነው። ካይ ሀቨርትዝም ልክ እንደዚሁ መደነቅ አለበት። እሱ ደግሞ በሌላኛው የሜዳ ክፍል ያለ ተጫዋች ነው። 2024 ከገባ በኋላ ከሱ የበለጠ የጎል ተሳትፎ ያለው ተጫዋች አንድ ብቻ ነው። ስምንተኛ ጎል ስድስተኛ assist ኡ ነው። ትላንትና 14 ጎሎች ላይ ይሄኛው የ calendar ዓመት ከገባ በኋላ ብቻ ተሳትፏል። ኮል ፓልመር ብቻ ነው የሚበልጠው። ያው ፓልመር የፍጹም ቅጣት ምት መቺ ነው። ሀቨርትዝ የአርሰናል የፍጹም ቅጣት ምት መቺ አይደለም። ቼልሲ ለረጅም ጊዜ ይሄ 8 ቁጥር ነው፣ 9 ቁጥር ነው፣ ሀሰተኛ 9 ቁጥር ነው ወይስ 10 ቁጥር ነው የሚል ግራ መጋባት ነበር። መጀመሪያ አካባቢ ወደ አርሰናልም ሲመጣ አርቴታ 8 ቁጥር አድርጎ ሊጠቀምበት ሞክሮ ስለነበር ልናውቀው አልቻልም። አንድ ቦታ ላይ አልረጋም። የኮሚኒቲ ሺልድ ጨዋታ ላይ ለምሳሌ የቡድኑ 9 ቁጥር ሆኖ ጀመር። የሚቀጥለው የፕሪሚየር ሊግ ጨዋታ ላይ 8 ቁጥር ሆኖ ጀመር። ስለዚህ የተለያዩ ቦታዎች ላይ ይዋልል ነበር። 2024 ከገባ በኋላ defined የሆነ ሚና አገኘ። በቃ የአርሰናል አጥቂ ነው። ሀሰተኛ 9 ቁጥር ብቻ አይደለም። ሀሰተኛ 9 ቁጥር ስንል ወደ ኳስ የሚመጡ ተጫዋቾችን እንጂ ከተከላካይ መስመር ጀርባ አደጋ የሚፈጥሩ ተጫዋቾችን አይደለም። ብዙ ጊዜ እንደዛ የምንለው ከኳስ ወደ ኳስ ይሳባሉ፣ የተጋጣሚ ቡድን ተጫዋቾችን drag ያደርጋሉ እና ለሌሎች ተጫዋቾች space ይሰጣሉ ነው የምንለው። ሀቨርትዝ ግን ደግሞ ከ behind መሮጥ የሚችል 9 ቁጥር ነው። በእርግጥ ትላንት ምርጥ ብቃት ማሳየት ችሏል ማለት አይደለም። በተለይ አንዳንድ ኳሶች ይበላሹበት ነበር። ለዩናይትድ የመልሶ ማጥቃት ምክንያት መነሻ የሚሆኑ ኳሶችን ያበላሽ ነበር። በጥቅሉ ግን አርሰናል የቀረውን ትልቁን የቤት ስራ በድል አከናውኗል። አልተሸነፈም። በኤቲሃድ አልተሸነፈም። በስታምፎርድ ብሪጅ አልተሸነፈም። በአንፊልድ አልተሸነፈም። በዋይት ሃርት ሌን አልተሸነፈም። በእነዚህ ትልልቅ ሜዳዎች አልተሸነፈም። ስለዚህ በእኔ እምነት ዋንጫ ቢወስድም ባይወስድም ዋንጫ መውሰድ አለመውሰድ የተለያዩ factor ኦች ከግምት መግባት ስላለባቸው ሌላ እጅግ የተዋጣለት የውድድር ዘመን ቶተንሃም አለ። እንደ ፖል ሜርሰን አይነቱ ሰው፣ ካይ ሀቨርትዝ አንደኛ የቶተንሃም ደጋፊ መሆኑ ነኝ አለ። ፖል ሜርሰን ደግሞ የቀድሞ የአርሰናል ተጫዋች እነቀሳለሁ አለ የቶተንሃምን አርማ። ስለዚህ ይቅናችሁ። ግን season ኡ ራሱ ግሩም season ነው ብዬ አምናለሁ። እና ትላንትና የተዋጣለት performance ም ባይሆን የሚያስፈልግ ድል ነው፣ እጅግ የሚያስፈልጋቸው ድል ነበር።